ጊዜ እንግዲህ ሰዓት ነው፣ ገንዘብ ነው። ገንዘብን አንድ ደቂቃ ትተህ ብትሄድ ተመልሰህ ያንን አታገኘውም። አንድ ደቂቃ ተውክ ማለት ገንዘብን ተውክ ማለት ነው። ሲሰላ ደሞዝ በደቂቃ ነው። ደቂቃ ተውክ ማለት ነው። ያ ደግሞ በሀገሪቱ ላይ ተጽዕኖ ያመጣል። ሰዓት አሳልፎ መስሪያ ቤት ይገባል። አንድ ሰዓት ተኩል ሰዓት ያልፋል። ገንዘቡ ነው። ግን መንግስት ገንዘብ ይከፍላል። በብዙ ቦታ ነው ገንዘቡ የሚባክነው።
ጊዜ ለህይወታችን ላይ ሀብታም ያደርገናል። ማለቴ ያው ስራ ስትሰራ ነው ሀብትነት የሚመጣው፣ ካልተጠቀሙ ድህነት ነው።
ሰዓት አለማክበር እኔ የሚመስለኝ like ደካማነት፣ ስንፍናን ነው የሚያመላክተው ብዬ ነው የማስበው እንጂ ሰዓቱን የሚያከብር ሰው በጣም በነገሮች ላይ በጣም ጠንካራ ሰው ነው ብዬ የማምነው ሰው ነው። እና እንደ ልምድ ሆኖ ግን ኢትዮጵያውያን እኛ በጣም ደካሞች ነን በእንደዚህ አይነት ነገር። እና አሁን ላለንበትም ትልቁ ምክንያትም ይሄ ድክመታችንም ይመስለኛል።
እነኚህ ሁሉ ነገሮች መነሻቸው የጊዜ ምንነትን ያለመረዳትና ራስን ከጊዜ ጋር አብሮ ያለማስኬድ ልምድ ይሆናል። ነገር ግን ጊዜያቸውን በአግባቡ የተጠቀሙና ሰዓትን ያከበሩ ሁሉ በምላሹ ውጤታማነትን ሲቀዳጁ ተመልክተናል። እንደ ሀገር እኛ ኢትዮጵያውያን ከሰዓት ጋር ያለን ቁርኝት ጥሩ አለመሆኑን ለማሳየት አባባሎቻችንን ማየት በቂ ነው። ለአብነት እንኳ የሀበሻ ቀጠሮ የሚለው ብሂል ለጊዜ የምንሰጠውን ዋጋ ዝቅ እንዲል ያደርገዋል። ለዛም ይመስላል በቀጠሮችም ሆነ በተለያዩ ትላልቅ ስብሰባዎች እንኳ ቀጠሮ ሲከበር የማናስተውለው።
ለምሳሌ የሀበሻ ቀጠሮ ብለን የሰጠነው ነገር በራሱ like በጣም ግዙፍ እይታ አለው። ለምሳሌ ተሎ ይቅር የምትባል የሚመስል ነገር ሰዓት አለማክበር ነው። እኛ ሀገር ውስጥ ባታከብርም ብታከብርም ያን ያህል ዋጋ የምንሰጠው ነገር አይደለም። Because like environment ላይ የገነነው ነገር አለ። የሀበሻ ቀጠሮ አይደል እንዴ፣ ቀስ ብለሽ አትወጭም እንዴ ነው የምንባለው ሁሉ የመጀመሪያው ነገር። ሁለተኛው ነገር ግን ሰዓት ያለን ይመስለናል። ሁሌም ቢሆን ሰዓት ያለን ይመስለናል። ይሄ በቀጠሮ ላይ የሚገለጽ ነገር አይደለም። በህይወታችን በጣም በብዙ ነገር manifest ያደርጋል። By the way ለምሳሌ አንዳንዴ ህይወት ሁለተኛ chance የማትሰጥ ነገሮች ላይ ልትደርስ ትችላለህ። Like አንተ ፈልገህ ቤት ተዘጋጅተህ ሰዓትህን ቆጥረህ ብትወጣም ህይወት ሁለተኛ chance አትሰጥም። ለምሳሌ ባስ ጠብቆ የሚሮጥ ሰው አይተህ ታውቃለህ? በጣም ረጅም ቦታ የሚሄድ unless ያን ባስ ያገኘዋል ወይም ደግሞ በጣም ሁለተኛ ሌላ ነገር ይጠብቃል ማለት ነው። ይሄ ቀላሉ ነገር ነው። በህይወት በጣም ብዙ ነገር እናጣለን ሰዓት ባለማክበር ብቻ ማለት ነው።
እንደ ማህበረሰብ ለሰዓት የምንሰጠው ዋጋ በግለሰቦች አስተሳሰብና ህይወት ላይም አሉታዊ ጫናው መገለጡ አይቀርም። ነገር ግን ከሀብቶች ሁሉ ውድ የሆነውን የጊዜ ሀብት በአግባቡ ለመጠቀም መዋቅራዊ የሆነ የአስተሳሰብና የእይታ ለውጥ ማምጣት መሰረታዊ ጉዳይ መሆኑ ይጠቀሳል። ያ ባይሆን ግን ጊዜ ቆሞ አይጠብቅምና ወደኋላ የመቅረቱ ጉዳይ ተከትሎ ይመጣል።
ለጊዜ ያለን perception፣ ለጊዜ ያለን አቀባበልም በልምድ የተገራ ነገር ነው። ስለዚህ እያንዳንዱ ነገር በልምድ ከመጣ አዲስ ልምድ ልንሰራ ይገባል ማለት ነው። አዲስ ልምድ ለመስራት ግን ድሮ የምታውቀውን ልምድ ልትተው ይገባል። ለምሳሌ አዳዲስ ነገር ስናደርግ ሰውነታችን እንደ protector ወይም ደግሞ እንደ ተከላካይ ይሄን ነገር አናውቀው፣ ይሄን ነገር አንስራው ነው የመጀመሪያው ነገር። ለምሳሌ ሁሌ እስከ 2 ሰዓት የምተኛ ከሆነ 1 ሰዓት መነሳት አለብኝ ብለህ የምታስብ ከሆነ ባዮሎጂ መቀየር ይጀምራል። By the way ሊያቅለሸልሽ ይችላል፣ ድካም ሊሰማ ይችላል፣ ሊደብርህ ይችላል የመጀመሪያ ጊዜያትን because ትናንት ከምታውቀው ልምድ እየወጣ ስለሆነ ማለት ነው። ጊዜም ሲባል ትልቁ ልናስተውለው የሚገባ ነገር ሰላም ስለተኛች ዛሬ ልናሳልፈው ያለን ውሳኔ ትንሽ እናዘግየው የሚል system የለም ምድር ላይ። እኛ ተኛንም አልተኛንም ውሳኔዎች ያልፋሉ፣ አዳዲስ ነገሮች ይፈጠራሉ፣ በህይወት ብዙ ነገሮች ይቀየራሉ። So አብሮ ለመሄድ ደግሞ መንቃት አለብን። መንቃት ማለት ግን መነሳት አይደለም። ብዙ ሰዎች የሚነሱት ስለነጋ ነው። ስለነጋ ሳይሆን ለጊዜ ያለን value የሚቀየረው ግን የምንነሳለት ምክንያት ሲኖረን ነው። ስለዚህ ከ purpose ይጀምራል ብዬ አስባለሁ። የምንነሳለት አላማ ካለ፣ በህይወት ልንኖርለት የምንፈቅደው ነገር ካለ የጊዜ perception ኣችን naturally ነው እየተቀየረ የሚመጣው።
ጊዜ ላይ ያለንን የተዛባ አመለካከት ለማስተካከል ከመሰረታዊ ችግሮቻችን መነሳት ወደ መፍትሄው ያደርሳል። በተለይም ሰዓትን ባለማክበርና ጊዜን በአግባቡ ካለመጠቀም የሚመጡ ጫናዎች ውስጥ ከመግባት አስቀድሞ የነበረንን መጥፎ ልምድ መቀየርም አስፈላጊ ነው።
ልምዳችንን ማስተካከል ከትንንሽ ነገሮች ሊጀምር ይገባል። Because በጣም ብዙዎቻችን ስናስብ ትልቅ ነገር መስራት አለብን፣ ይሄን ሁሉ ነገር እንዴት ነው የምንሰራው ነው። ቀጣይ የምንሰራው አንድ simple ነገር ምንድን ነው? Maybe አስተሳሰብ ላይ መቀየር ሊሆን ይችላል። You know what፣ በጊዜ ለመነሳት እሞክራለሁ። ከዚች እኮ ነው የሚነሳው ሁሉም ነገር ልሞክር ከሚባል attitude ነው የሚነሳውና maybe ይሄን ነገር ልሞክረው እችላለሁ ከሚባል አስተሳሰብ ከመጣን ሌሎች step ኦችን easily እየመጣን ልንለማመዳቸው እንችላለን።
የጊዜን ውድ ዋጋ መረዳትና ቀድሞ በአእምሮ ውስጥ ሰርጸው የሚገኙ ልክ ያልሆኑ በጊዜ ላይ ያሉ አረዳዶችን ሽሮ በአዲስ ልምድ መምጣትም ሌላው ጊዜን በአግባቡ ለመጠቀምና የሰዓትን ዋጋ ለመረዳት ያስችላል።
ከእንቅልፍ መቆጠብ ነው። ሁለተኛው ደግሞ ሰዓትን እንዴት በአግባቡ መጠቀም እንችላለን የሚለውን ያው ማሰብ አለባቸው ብዬ አስባለሁ። እኔ ጎበዝ ነኝ።
ቀድሞ መገኘት ማለት አለ። ልክ እንደ ኃይሌ ማለት ነው። ቀድሞ መገኘት፣ በሌሊት ተነስቶ ለስራ ዝግጁ ራስን ማዘጋጀት ለስራ ያበቃል ማለት ነው። የትራንስፖርትን ችግር ምክንያት አድርጎ ብቻ መቆየት ሳይሆን ራስንም ለስራ ማዘጋጀት።
ሰዓት አከባበራችንን የተሻለ ብናስተካክል፣ ጊዜን ብንጠቀም እና like ትንሽ ለወሬም ጥሩ ቦታ አለን ብዬ አስባለሁ። ያም መሰለኝ ደካማ የሚያደርገን።
ሰዓት ምን ማለት ነው really ለኔ? Because በጣም ብዙዎቻችን ትልልቅ ጥያቄዎችን በህይወት አንጠይቅም። ሰዓት ምን ማለት ነው? እዚህ ምድር ላይ ለምንድን ነው ያለሁት? Not really በልምድ ነው የምንሰራው። እና በጣም አስፈላጊ ነገሮችን ጥያቄ ውስጥ ብናስቀምጣቸው፣ ሰዓትን ጥያቄ ውስጥ ብናስቀምጥ፣ ሰዓቴን ብጠቀም ምን አይነት ሰው ነው የምሆነው? Because ምንድን ነው የምፈልገው አይደለም ምድር ላይ ትልቁ ነገር፣ ማንን መሆን ትፈልጋለህ ነው ትልቁ ነገር። ምንድን ነው የምፈልገው ሲባል still material ላይ ነው። ማንን መሆን ትፈልጋለህ ሲባል ግን ማንነት ላይ ትቆማለህ። ስለዚህ ማንን መሆን ነው የምፈልጉት? ሰዓት የሚያከብር ሰው ለእናንተ ማን ነው? ያ ሰው በሰዓቱ ምንድን ነው የሚሰራው? Because ታድለው የምንላቸው ሰዎች አሉ። ምድር ላይ የታደለ ሰው የለም፣ የሚሰራ ሰው ነው። ሰው ማንነት ላይ ስንቆም definition ኑን ይቀይረዋል ብዬ አስባለሁ።